ቢስሚላህ ራህማን ራሂም። ውድና የተከበራችሁ ተመልካቾቻችን፣ ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። በዛሬው ፕሮግራም ክፍል 4፣ ከዚህ በፊት የነበሩ ክፍል 3 ፕሮግራሞቻችን ከ1 እስከ 3 የነበሩ ክፍል ማን ነው ከዚህ በፊት በነበሩን ከ1 እስከ 3 ክፍል ትምህርት ላይ የሴቶችን ደረጃ በኢስላም፣ እንደዚሁ የሴቶችን አለባበስ፣ ሴቶች መላበስ ያለባቸውን ስነ ምግባር ምን መምሰል እንዳለበት ለመዳሰስ ሞክረናል። ዛሬ የመጨረሻው ክፍል ላይ ነው የምንገኘው። በዚሁ ክፍላችን ላይ አሁንም ሴቶች ከስነ ምግባር ጋር እንዴት መቆራኘት መቻል ይኖርባቸዋል፣ ሚዲያ ላይም ንግግራቸውም ላይ አለባበሳቸውም ላይ ምን አይነት ኢስላማዊ የሆነ ስርዓትን መላበስ አለባቸው የሚለው፣ ያው እህቶቻችን ናችሁ፣ እንወዳችኋለን፣ እናከብራችኋለን። ኢስላም ያላቃችሁ ያከበራችሁ ናችሁና እናንተን የማዳን ኃላፊነት ሁሉም ማህበረሰብ ላይ ነው ያለው። ያንን አስጨንቆን ነው እዚህ ቦታ ላይ የተገኘ ነው። እነዚህም ውድ ኡስታዞች ይህንን ነገር እናንተን ነሲሃ ለመስጠት፣ ምክር ለመስጠት ነው የመጣ ነው። ትችት ብቻ ሳይሆን መፍትሄም ደግሞ ይዘን መተናል። መፍትሄውንም ኢንሻአላህ ዛሬ ላይ አብረን እናነሳዋለን። ኡስታዝ አልባብ፣ ያው የሴቶች ሁኔታ፣ የሴቶች አሁን በአሁን ሰዓት ላይ ሚዲያውም ላይ አዳራሹም ላይ የተለያዩ ቦታዎች ላይ ገነው ወጥተዋሉ። በጣም ያው ቤተሰብ የላቸውም፣ ተቆጣጣሪ የላቸውም እስከሚባል ድረስ ሁለት ነገሮችን ላንሳልህ ለዚህ መነሻ እንዲሆን ማለት ነው። አንድ ካፊር TikToker ነው፣ ካፊር ነው። ሴቶች፣ ሙስሊም ሴቶች የሆነችን ሴት እያቀረበ በተወሰነ መልኩ እኔ እየማለ ነው የሚናገረው። የሙስሊም ሴቶች እንደዚህ ሲሆኑ በፍጹም እኔ አይቼ አላቅም በህይወቴ። በቃ ይሄ መውረግረጋቸው፣ ነሺዳ ይከፍቱ፣ ነሺዳ ተብሎ ይሄ አሁን ዘመናዊ ዘፈን አለ አይደለ? የጊዜው ዘፈን ነሺዳ ብለው ስም ይሰጡታል፣ ይከፍታሉ። እሱን background አድርገው ከሱ ጋር ይውረገረጋሉ፣ ይጨፍራሉ። Normal ዘፈን ደግሞ በቃ ግልጽ የሆነ ዘፈንም ከፍተው በሱ ደግሞ act የሚያደርጉ ብዙ ሴቶች ደግሞ አሉ። ከጊዜ ወደ ጊዜ ይሄ ነገር በጣም እየባሰ መጣ፣ በጣም እየገነነ መጣ እና ይህንን ነገር ሲናገር ሰማሁት። ወላሂ ራሴ ደግሞ ያየሁት scroll ሳደርግ ቲክቶክ ላይ አንድ ሂጃቧን የለበሰች ሴትን መጥቶ ከኋላ prank የሚባል ነገር አለ የሚሰሩት ነገር እና prank ነገር ይሁን ምን ብቻ አላህ ይወቀው። መጣና አንድ ጥያቄ ልጠይቅሽ አላት። እሺ ጠይቀኝ አለችው። ይተዋወቃሉ አይተዋወቁም፣ ድራማ ነው የሚሰሩት አይደለም፣ እነሱ ነው የሚያውቁት። ጥያቄውን ጠይቄሽ ከመለስሽልኝ 10,000 ብር ሰጥሻለሁ አላት። ካልመለስሽልኝ ግን እስምሻለሁኝ አላት። ከዛ እሺ ብላ ተስማማች። ጥያቄውን ጠየቃት፣ አልመለሰችም። ግጥም አድርጎ ሳማት። አሁን አብረው የሚሰሩ ይሄ በዝተዋሉ። ልክ እንደ ወንድምና እህት ወይም እንደ ባልና ሚስት አንድ ላይ ቲክቶክ አንድ account ያላቸው ሰዎች ሙስሊሞች በጣም እየበረከቱ መጥተዋሉ። መጀመሪያ ላይ የሆኑ ልጆች ነበሩ፣ ስማቸውን አልጠቅስም። አሁን ግን በጣም እየበረከቱ መጥተዋሉ። በ dramatic በሆነ መልኩ እየሰሩ ለማህበረሰቡ ያው follow ዋቸውን የሚያስተዋውቁ፣ እንትናቸው page ኣቸውን የሚያስተዋውቁ አሉ። ይሄ ከኢስላም አንጻር እንዴት ይታያል? እናታችን አይሻ ነቢያችን ዓለይሂ ሰላቱ ሰላም ስለ ቂያማ ቀን ጭንቀትና መከራ፣ የሰው ልጆች ባዶ ራቆታቸውን ሆነው ወንዶችም ሴቶችም አረሳቱል ቂያማ አንድ ሜዳ ላይ ይቆማሉ ተብሎ ብለው ሲናገሩ የጠየቀችው ጥያቄ በጣም ይረብሽ ነበር። ሴቶች ባዶ ራቆታቸውን ሆነው የቂያማ ቀን ይቆማሉ፣ አማራጭ የላቸውም። ወንዶችም ይቆማሉ እና ወንዶችን አይተው ሴቶች አያፍሩም ወይ አለች። የዛን የመለሱላት ነገር الأمر أشد من ذلك ነገር፣ ይህ የቂያማ ቀን ጭንቀቱ መከራው ከዚህ ነገር የባሰ ነው። አጠገቤ ሰው አለ የለም የሚለው ሳይሆን አላህ የጀነት ነኝ የጀሃነም ነኝ ወዴት ነው የሚመራኝ የሚለው የሚያስጨንቅበት ሰዓት ነው። እና ሸኽ አልባብ ጠቅለል አድርገህም ምናልባት ድጋሚ እድሉ ላታገኝም ስለምትችል ጠቅለል አድርገህ የመጨረሻ ሀሳብህንም በዛው ቋጥርልን።
እሺ ኸይር፣ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቅድም እንዳልነው ሴቶች በኢስላም ስለላቁም ከፍ ስላደረጋቸውም፣ ሴቶች በኢስላም ከፍ ብለዋል ስንል፣ ልቀዋል ስንል፣ ትላንትም እኮ ፊል ጃሂልያ እንዲህ ነበሩ። እርቃናቸው የሚወጡ፣ የሚገላለጡ፣ ከወንዶች እንደፈለጉ የሚሆኑ፣ ለወንዶች የሚጨፍሩ፣ ለወንዶች የሚዘፍኑላቸው፣ ወንዶች እንደፈለጉ የሚያገኟቸው ነበረ።
ያንን አላህ ጃሂልያ ነው ብሎ ነው የጠራው። እና ያ የነበረው ተመልሶ የመጣው አሁን እያየ ነው ያለው፣ especially ሙስሊሙ ጋር ትላንት ያልነበረ አሁን እያየ ነው ያለው ነገር لا يسمى هذا تمدنا፣ ስልጣኔ፣ አዋቂነት፣ መማር፣ ጉብዝና፣ እኩልነት አይደለም። አንድ ጸሐፊ ድሮ አንብቤላቸው ነበረ። ምን በምን የሆነ አንድ መጽሐፍ ጽፈዋል። الناس من الجامعات إلى الغابات፣ ሰዎች አሁን ከምሁርነት ከዩኒቨርሲቲ ወደ ጫካ፣ ወደ አውሬነት፣ ወደ አላዋቂነት እየተመለሱ ነው። وجد جماعة ብዙ ሰዎች አሁን يحاكون፣ ለምሳሌ ውሻ መምሰል የሚሞክሩ አሉ፣ ድመት መምሰል የሚሞክሩ አሉ። በዛ እንደ ስልጣኔ የሚያዩት ነገር አለ። ያ ግን አንቺ ሴት እህታችን ወይ እናታችን ወይ አክስታችን ወይ ልጃችን ለአንቺ ይሄ ክብር አይደለም፣ ትልቅነት አይደለም፣ የአንቺን ደረጃ የሚጠብቅ አይደለም። እስልምና የሰጠው ደረጃ ነው። መቼም ألا يعلم من خلق وهو اللطيف الخبير፣ አላህ ያለው ይሄ አይደለም። የአንቺ ክብርሽ ነቢዩ ያስተማሩት ይሄን አይደለም። ይሄማ ወንዶች ሊጫወቱብሽ፣ ጊዜያዊ ስሜታቸውን ሊያረኩ፣ ጊዜያዊ ደስታቸውን ሊወጡብሽ ነው እንጂ ነገ አዎ መነገጃ ነው እንጂ አይፈልጉሽም። ሌላው ሁሌም ማወቅ አለብን አይደለም ሴቶች በዚህ መልክ ወጥተው እንዲህ ጨምረውበት ከንፈራቸውን ጉበት አስመስለው እንዲህ ታይተው ሳይሆን ረሱሉ عليه الصلاة والسلام المرأة إذا خرجت من بيتها استشرفها الشيطان አሉ። ምንም እንኳ ፉንጋ ብትሆን ለወንዶች አስውቦ የምታማልል አድርጎ ምን አድርጎ ነው ሸይጣን የሚያቀርብሽ? ሂጃብ እንኳ ብትለብሺ ولا يبدين إلا ما ظهر منها بعض أهل العلم ልብስ ከለበሱ በኋላ እንኳ ሴቶች የሆነ ያህል ውበታቸው አለ ማለት ነው ብለው ገልጸዋል። አንድ ሐዲስ አላቸው ለረሱሉ عليه الصلاة والسلام ዛሬ ሴቶች የደረሱበትን ወይ እያየን ያለውን ነገር እንደ ቪዲዮ የሚያሳይ፣ ነቢዩ ይሄን ለካ ልክ ይሄው እንዲህ ነው እንዲያሳዩን ብለን አሁን የሚፈጠሩትን ሴቶችን በዚህ መልክ የምናያቸውን ያሉበትን የሚያሳይ ሐዲስ አስተላልፈዋል። ያሉትን አዎ ሰለም ልክ አሁን ይሄን ያዩ ቀጥታ እያዩ የሚናገሩ ይመስል አዎ من علامات النبوة صنفان من أهل النار لم أرهما፣ በእኔ ዘመን ግን አልተፈጠሩም፣ አሁን ግን የሉም። ግን في آخر الزمان ወይ ኋላ ላይ ይፈጠራሉ።
ሁለት አይነት ሰዎች።
ሁለት አይነት ሰዎች፣ አንደኛው قوم معهم سياط كأذناب البقر يضربون بها الناس፣ ዱላ ይዘው እንደ በሬ ወይ እንደ ላም ጭራ ይዘው ሰውን የሚደበድቡ የሚመቱ ብዙ ተፈስሯል። ዋና ይሄ አይደለም። ونساء ሴቶች ይፈጠራሉ አሉ ይመጣሉ። كاسيات عاريات፣ كاسيات በእነሱ እይታ ለብሰናል ያሉ ወይም ደግሞ የአላህን ኒዕማ የተላበሱ፣ አላህ ብዙ ኒዕማ አላብሶን፣ مميلات مائلات ከሐቁ መንገድ አፈንግጠው ሌላውን እንዲወጣ የሚያደርጉ አሉና رءوسهن كأسنمة البخت المائلة ልክ እንደ ጸጉራቸው እንደ ግመል ሻኛ። قال أهل العلم የግመል ሻኛ መምሰል ማለት አሉ በአንድ በኩል ለምሳሌ ልክ ዛሬ እንደሚያስሩት ወይ እንደዚህ ከፍ ሊያደርጉ ይችላሉ፣ ወይ በቀኝ በኩል ወይ በግራ በኩል ወይ በሆነ በኩል ያስሩትና ሌላ የሚጨምሩ ነገር የሚጨምሩበትም ነገር አለ። ከዚበን
ይሄ ሂጃብ መወጠሪያ የሚሉት ነገር ደግሞ ያደርጋሉ።
ዳንቴል ነገር፣ ጨርቅ ነገር፣ የሆነ ነገር ብዙ እንዲመስል للغش ለመሸወድ፣ ለማታለል እንዲህ አይነት ይፈጠራሉ። እነዚህ ሰዎች ይመጣሉ في آخر الزمان አሉና ጀነትን لا يدخلون الجنة ولا يجدن ريحها وإن ريحها ليوجد في مسيرة كذا وكذا፣ ጀነትን አይደለም መግባት ሽታዋን እንኳ ያገኙ በ500 ርቀት ሽታዋ የሚገኘውን እንዲህ አይነት ሴቶችን ነው ያየ ነው። هذا مثال አንዱ ከሚያፈነግጡበት ሴቶች አንዱ አይነት ነው። ሴቶች አሁን ከአላህ ዲን፣ ከአላህ አስተምህሮ፣ ከዲን አልኢስላም፣ ከሸሪዓው ብዙ ያፈነገጡበት አለ። ዓኢሻ አይደለም በነቢዩ ዘመን في زمن الصحابة لو رأى رسول الله صلى الله عليه وسلم ነቢዩ ቢያዩ ኖሮ ዛሬ ሴቶች እንደወጡት ነገር لمنعهن መስጅድ እንኳን ይከለክሏቸው፣ መስጅድ እንኳን ይከለክሏቸው ነበር። አለባበሳቸውን፣ ሁኔታቸው በዛ في زمن الصحابة ምርጥ አዎ ምርጡን ዘመን በምርጡ ዘመን እኮ ነው እንደዛ ያሉበት አለ። ሴቶች በቃ ክብራችሁ ቤታችሁ፣ ክብራችሁ ሂጃባችሁ፣ ክብራችሁ ዲናዊ ሸሪዓዊ። እናንተ ቆይ እስቲ አላህ ከመረጠላችሁ በላይ፣ ነቢዩ ዓለይሂ ሰላቱ ወሰላም ይሻላችኋል ካሏችሁ በላይ ለነገ የማይጠቅማችሁ፣ ነገያችሁን የሚጎዳባችሁ፣ አኼራችሁን ዱንያችሁን የሚያበላሽባችሁ አለባበስ አንድ፣ ሸሪዓውን የጣሰ አካሄድ act ማሳየት፣ ሸሪዓውን በሚጥስ መልክ ማፈንገጥ። እሺ እናንተ በራሳችሁ ይህን ነገር ከመረጣችሁ፣ ነቢዩ ያን ያህል የተጨነቁላችሁ ለእናንተ ከእናንተ በላይ ማን ይጨነቅላችሁ? ያው አሁንም ቢሆን ባለፉት ፕሮግራሞቻችን እንዳየነውም ሙተደይን የሆነችዋን ሴት ቆይ ሀል እንደው ጅልባብ በትክክል ጅልባብ ኒቃብ ለብሳ እየሄደች ያለች ሴትን ማን ይለክፋታል? بل تعرف بالعكس ሙተደይን መሆኗ፣ ለጥሩ ነገር የምትፈለገው የምትታመነዋ፣ ባሏ ዘንድ የምትታመነው ምርጥ ማለት ያ ነው። አሁን ግን ይህ ዘመናዊ ሰዎች ለእናንተ እንደሚለፉ አድርገው ውጡ ሲሏችሁ፣ በዛ መልክ እናያችሁ ሲሏችሁ ለእናንተ ብለው ለእናንተ አስበው ለእናንተ ተቆርቁረው የእናንተ ነገር አሳስቧቸው ነው ወይ እንዲህ ነገር? እስቲ ሰዎች እየተጫወቱባቸው ያሉ ሴቶች እነማን ናቸው? ወይ በመንዘር እያዩቸው ወይ ደግሞ አሁን በየቦታው እየታዩ ያለው ሸሪዓውን በጣሰ መልክ ስትሄዱ ሁሌም ቢሆን ዝናውን በቀጥታ ወይ በቀላሉ ሰው ዝና ይሰራል። ከሸሪዓው ያን ወንጀሉን በሰራ ቁጥር ደግሞ ያንን adapt ያደርጋል፣ ወደዚህ እንዳይመጣም ያደርገዋል። فقست قلوبهم እና كالحجارة أشد قسوة ያ ነው እየታየ ያለው። ለእናንተ አሁንም ቢሆን ተመለሱ። የሚሻለው ሸሪዓው ነው፣ የሚበልጠው ዲኑ ነው። ምንም ብንኖር እኮ ያው ሞት አለ። ምንም ብንደሰት ኖራል። ረሱሉ ዓለይሂ ሰላቱ ወሰላም أكثروا من ذكر هاذم اللذات፣ አዋ ለዛት የፈለገ ብትደሰቱ ጊዜያዊ ነው፣ مؤقتا ነው ደስታው። በሆነ ነገር ብንደሰት ጊዜያዊ ነው። بالنسبة للآخرة كلا شيء ምንም እንደሌለ ነገር ነው። ስለዚህ ሸሪዓውን መሰረት አድርገን በነገራችን ላይ ሁሉ ደስታም ያለው ሰዓደተ ዳረይን አኼራ ማለት ዲናችንን አጥብቀን ስንይዝ ነውና ሁሉ ነገራችን ሸሪዓዊ ይምሰል። ስንዋብም ለባላችን፣ ስንኖርም በቃ ባል በዛ ብቻ ይሁንና ሸሪዓውን በጠበቀ ብቻና ብቻ መልክ ይሁን። የእናንተው ፈትዋ ይቅር፣ የሸይጣኑ ፈትዋ ይቅር። ይሄ ለሸሪዓው የራሱ የሆነ ሸሪዓዊ ህግና አካሄድ አለውና ከዚህ ውጭ የሚጠራችሁ ነገር ካለ ኢማ ሸይጣን አው አዋኑሁ ነውና እንመለስ ለማለት ነው።
የቀረችውን ደቂቃ ኡስታዝ ካሊድ እስቲ አክልበት፣ እዚሁ ላይ ሀሳብህን ጠቅልል አድርግበት።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። ኡስታዝ አልባብ ብዙ ነገሮችን አንስተዋል። ሌሎችም ወንድሞቼ ጥሩ ነገር አንስተዋል። ለምሳሌ ያህል አላህ ሱብሓነሁ ወተዓላ ወደረበ ላሁ መተለን ሊለዚነ አመኑ እምረአተ ፊርዓውን ኢዝ ቃለት ረቢ ብኒ ሊ ዒንደከ በይተን አለች ረብል ዓለሚን። ሙፈሲሮቹ ምን አሉ? اختارت الدار اختارت الجار قبل الدار ብለዋል። اختارت الجار قبل الدار። አላህ ሱብሓነሁ ወተዓላ ዘንድ ያለው ነገር እጅግ በጣም ስለሚያጓጓት አላህ ሱብሓነሁ ወተዓላ ዘንድ ያለው መረጠች። መጀመሪያ ከማን ጋር ጎረቤት መሆን እንደምትፈልግ ተናገረች። መጀመሪያ رب ابن لي عندك بيتا في الجنة ነው ያለችው። እዚህ አይጥ ያለበት ቤት ምናምን ጭቃ ቤት ላይ እየኖረች እኮ አይደለም፣ ከፊርዓው ጋር ነው የምትኖረው። ሁሉ ነገር ወርቅ የሆነበት ቤት ላይ ነው አይደል ያለችው፣ ቤተ መንግስቱን ውስጥ ነው ያለችው። ነገር ግን ሙእሚናት የሆኑ ሴቶች ምሳሌ ሊያደርጓቸው ከሚገቡ ሴቶች ውስጥ አንደኛዋ امرأة فرعون ነች አለ ረብል ዓለሚን። አዎ የፊርዓውን ሚስት ነበረች። እና ይህች ምርጥ ሴት ምንድን ነበር ስትል የነበረው? አላህ ሱብሓነሁ ወተዓላ ዘንድ ያለው ነገር ነበረ እጅግ በጣም ሲያጓጓት የነበረው አለ ሱብሓነሁ ወተዓላ። ስለዚህ ትክክለኛ አማኝ የሆኑ ሴቶች እነዚህን ምእመናት ሴቶችን ነው መከተል ያለባቸው አላህ ሱብሓነሁ ወተዓላ ልክ እንዳለው ማለት ነው። አሁን ሚዲያ የተባለው ነገር አለ። ፌስቡክ ላይ መውጣት፣ ቲክቶክ ላይ መውጣት፣ ወጥቶ መጨፈር፣ እነዚህ ነሺዳ ሙነሺድ የተባሉ እጅግ በጣም ዝቃጭ የሆኑ ሰዎች አሉ። አላህ ሱብሓነሁ ወተዓላ ከመዝቀጥ ይጠብቀንና ረበል ዓለሚን ምንድን ነው ያለው? والشعراء يتبعهم الغاوون ነው ያለው። غاوون ነው ያለው ሱብሓነሁ ወተዓላ። ሹዓራ ገጣሚዎችን አታዩዋቸውም ያለው ሱብሓነሁ ወተዓላ። ألم تر أنهم في كل واد يهيمون የማይገቡበት አርእስት እንደሌለ አታዩም እንዴ ረበል ዓለሚን አለ። እዚህ ጋር ስለን وأنهم يقولون ما لا يفعلون አለ። وأنهم يقولون ما لا يفعلون፣ የማይሰሩትን ነው የሚያወሩት አለ ረብል ዓለሚን። ትክክለኛ አማኞች አላህ ሱብሓነሁ ወተዓላ የሚፈሩ የሆኑ ባሮች የሚናገሩትን ይሰራሉ። ኢማን ህይወታቸው ነው። መስጊድ መመላለስ ህይወታቸው ነው። አንቺን ለሱቢ ሰላት ይቀሰቅሱሻል አይደለም እንዴ? ጉርሳ ምንድን ነው? ጉርሻ ያጎርሱሻል። ይህ የኢማን ህይወት ነው ማለት ነው። ይህንን የኢማን ህይወት ነው መምረጥ ያለብን እህቶቼ። የምትጨምረው ነገር ካለ?
ውድና የተከበራችሁ ተመልካቾቻችን አፍታ ቆይታ አድርገን ተመልሰን እንመጣለን። ሳትርቁ ጠብቁ። ቢስሚላህ ራህማን ራሂም። ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እያነሳን የነበረው የሴቶች አለባበስ ጉዳይ፣ የአነጋገር ጉዳይ፣ የውሏቸው ጉዳይ፣ ሁሉ ነገር ከአላህ ጋር ጥሩ ግንኙነት እንዲኖራቸው መስመር ማስያዝ ነውና አላማችን። ይህንን ነገር ኢንሻአላህ እስካሁን ካሳለፍናቸው ትምህርቶች ቁም ነገር ይዛችሁልናል ብለን ተስፋ እናደርጋለን። ሁላችንም ከኛ ጀርባ ሴቶች አሉ። ስለዚህ እነዚህ ሴቶችን የማዳን ዘመቻ ነው ዛሬ ላይ ወደ እናንተ ጋር ይዘን የቀረብነው። አሁን ላይ ደግሞ ምንድን ነው ማድረግ ማለት ያው የተደበቁ ደግሞ ሁሉም ሰው ከኑጋ የተገኘ ሰሊጥ አፍርቶ ወቀጥ ይባላልና ሁላችሁንም ማለት አይደለም። በጣም ሷሊሃት፣ ቃኒታት፣ ዓቢዳት፣ ታኢባት በቃ ወደ አላህ ተመላሽ የሆኑ ሌይል የሚሰግዱ የባሎቻቸውንም የአላህንም አማና አደራ የሚጠብቁ በጣም ጥሩ የሆኑ ሴቶችም ደግሞ አሉ በዛው ልክ ማለት ነው። እነሱንም ደግሞ በዛው እናመሰግናለን፣ እናነሳለን፣ እንዲጠነክሩ እንመክራለን። ምንድን ነው መፍትሄ ብለን የምናነሳው ነጥብ ኡስታዝ መሐመድ ኸድር?
ቢስሚላህ፣ በመጀመሪያ እንደው ሁሉም ሰው ዱንያ ላይ ሴት ወንድ አይደለም። አሁን ላለንበት ኢንሒጣጥ፣ ይሄ መውደቅ፣ የሙስሊሙ ስልጣኔ ሐዳራ የበላይነት መሆን ሁሉም እንዲመለስ ከፈለግን ሁላችንም يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا إن وعد الله حق إلى آخر الآية። ሁላችንም አላህን ልንፈራ ይገባል። ሐቂቃ እኔ የሚገርመኝ እንደው ይሄ ኺያናው ለምሳሌ ሴት ልጅ ብዙ ጊዜ መጋጌጥ ስንል ምንድን ነው የምትጋጌጠው? እውነት ራሷ አላህ የሰጣትን አላህ ፈሰወረሁ ፈአሕሰነ ተስዊረሁ ነው። አላህ አሳምሮ ነው አይደል የቀረጻት? ግን አላህ አሳምሮ የቀረጻትን ነገር ራሷም አላመነችበትም። አላህ ስለ ክብር ሲያወራ ወለቀድ ከረምና በኒ አደም፣ ሰው በሰው በመሆኑ ክብር አለው ብለናል። ሴት ልጅ በራሷ ክብር አላት። ክብርን መጠበቅ ለራስ፣ ክብርን አለመጠበቅ። እኔ አንድ ምሳሌ ልንገራችሁ፣ አኼራም አይደለም ዱንያ ላይ እንደሚያዋርድ ብዙ ጊዜ ሴቶች ታውቃላችሁ፣ ከትዳር በፊት እና ከትዳር ከገቡ በኋላ የሰው ልጅ ባህሪ ይለያያል። ብዙ ከትዳር በፊት አንተን ለማማለል ይወሰውሰዋል። በኮስሞ በምን አብዶ ቤት ውስጥ የማይደረግ ነገር ጸጉሯ ምኗ ምኗ አንዱን አሳብደው ሸውደውታል። Even አሁን በአራዳ ቋንቋ አገንትረውታል። በኮስሞ ብታርገው በቃ በደንብ አስውበዋት አይኗ ሁሉ ነገሩ just ይሄ ማሏል። So በቃ ደስ ብሎታል። አገኘው ብሎ ይገባል። አብሯት የመጀመሪያ ሌሊት አብሯት ያሳልፋል። አጋጣሚ እሷ ስሟ ሸዋዬ ነው። Just አብሯት የመጀመሪያ ሌሊት ካሳለፈ በኋላ እንግዲህ ይሄ ስትታጠብ የሚረግፍ ነው ውበቱ ሁሉ ነገር። ታጥባ ሻወር ወስዳ ቀድማው ተነስታ ነው። ብድግ ብሎ አጠገቡ ሲያያት ሌላ ሰው ሆኖባት፣ ደግሞ አንቺ ማነሽ አላት። ኧረ ምን ሆነሃል? እኔ ሸዋዬ ነኝ እኮ ባለቤት፣ ወላሂ እኔ ነኝ ሸዋዬ አላት። ገብቷችኋል? እኔ ነኝ ሸዋዬ፣ እኔ ነኝ ፋራው። Even አኼራን ተዩ፣ ዱንያም ላይ እንዲመዋር አይደለም። የራሳችን ማንነትን ይዘን ያልገባንበት ህይወት ወላሂ አኼራ አይደርስም። ዱንያ ብዙ ነው። የዱንያ ውርደቱ ከባድ ነው። ዛሬ በጣም ይገርማል። ብዙ ሙስሊም እህቶች አሉ አይደል? TikToker ምናምን ነው የምትሉት። እኛ ከሴቶቹ ጋር ከእህቶቻችን ጋር ወላሂ ችግር የለብንም። በጣም እንወዳቸዋለን፣ እናከብራቸዋለን። ለእነሱም ቦታ ፍቅር ስላለን ነው መጥፎ ቦታ እንዲሆኑ ማንፈልገው ማለት። እህቴ ማነሽ? ስምሽ ስም ንጥቀስ አያስፈልግም። ሁሉንም እንወዳለን እናከብር፣ ግን ቦታሽ አይደለም ወላሂ።
ማንም እስቲንጃ አድሮ ማያቅ፣ በኸምር የተጨመላለቀ፣ ሀያቱ ጭምልቅልቅ ያለ ስብዕና ማንነት የሴት ልጅ ማንነት የማይረዳ ወንድ መጫወቻ መሆን የለብሽም። ወደ አላህ ተመለሺ። So ትዳር ነው የምትፈልጊ፣ ወደ አላህ ተመለሺ። ከአላህ ጋር ያለሽ ነገር አስተካክዪ። ومن يتق الله፣ የኔ ንግግር አይደለም። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህ የሚያውቅ ሰው መውጫ ቀዳዳ ያደርግለታል፣ ካልጠበቀበት መንገድ ይረዝቀዋል። ብዙ ሴቶች አሁን ትዳር ፍለጋ ነው ሰርግ ላይ በቃ ተጋጊጦ። አሁን ደግሞ በጣም ሰርጎቻችን ሁሉ ይገርማሉ። አንድ ሙሽራ አለ፣ ስድስት ሲሆኑብሃል፣ ወንድና ሴት ተያይዞ ሚዜው ራሱ ይገባ እየጨፈረ ምናምን። ይሄ የኛ ሀያት አይደለም፣ ይሄ መርከስ ነው። ከዚህ ርካሹ ህይወት እንውጣ። አላህ የምትፈራ ሴት ወላሂ ቤቷ ውስጥ ሆኖ አላህ የጻፈለት ወንድ ይመጣ። So ወደ አላህ ተመለሺ። ሴቶች ካሉበት ነገር ለመውጣት አላህ መፍራት አለባቸው። ወደ ማንነታቸው፣ እስላም ወዳከበራቸው እስልምና እንተው፣ culture ኣችን ኢትዮጵያዊ ባህል እኮ ሴትን ያከብራል። ይሄ ነበር እንደኛ የኛ እድሜ እንኳን ባይሆን ደርግ ወደዛ አለፍ ብንል ሙስሊም ክርስቲያኑ እንኳን ከቤት ሲወጡ ሴቶች ቀሚሳቸውን ዝቅ አድርገው ነው። Even አሁን እንኳን ኦርቶዶክስ እህቶቻችን እያየን እኮ ነጠላ ለብሰው ነው አይደል መስጊድ የሚሄዱት። ሲወጡ ልቅ ቢያደርጉትም
አሁን እናቶች ሱሪ ወደ ሱሪ ተመለሱ እኮ። አሁን በአሁን ዘመን ያሉ እናቶች ሱሪ እየለበሱ ለመውጣት ጀምረዋል።
ታስበው ምንድን ነው አሁን እቺ አሮጊት የሆነ ሴትዮ በምትከበርበት ሰዓት ትልቅ ሴት ተወጣጥራ መሄድ ምንድን ነው? ስለዚህ ወደ ሁለተኛ የመጨረሻ ሶስት solution ምለው ወንዶች አላህን እንፍራ፣ ወንድ እንሆን። ኃላፊነት ያለብን ሰዎች ሴት ልጅ አንተ ስር ስትል ልጅ ካለች በስርዓት አሳድግ፣ ሚስት ሆና ካለች ስርዓት ባለው መልኩ ባልሁን። የሚንበጫበጭ ወንድ ነው ሐቂቃ ማለት። Even ደግሞ ብዙዎቹ ለምንድን ነው እስኪ ምናልባት የሁሉ ነገር የሚያደርጉት ትዳር ፍለጋ ነው። አናግባ ወንዶች ለምንድን ነው የምንፈራው? በቃ እናግባ። So ትዳርን አንፍራ። ለዚና ያን ያህል እነሱን በዚና ለማውጣት ምንጥረውን ያህል ምንለፋውን ያህል አላህን በሚያመሰግን መንገድ ትዳር በሚባል በረካ ያለው ህይወት ውስጥ እነዚህን ሴቶች እስኪ እናውጣቸው። ብዙዎቻችን ደግሞ አንድ የተሳሳተ ነገር አለ። አላህ ቁርአን ላይ الطيبات للطيبين والطيبون للطيبات ተብሏል። ግን ሁሉም ሰው ሙተደይን ኒቃብ የሆነ ሴቶችን በጣም ሳል የሆነች ሴቶች አይደል? እነዚህንም እናውጣ እናስተካከል። ለምሳሌ አንድ ሰው አስልሞ ካገባ ሰለምት የሆነች ሴት ካገባ አጅረው ሁለት አጅረው ነው አይደል? እነዚህንም ሴቶች እኛ የምንጠራበት ቋንቋ የተለየ ነው፣ አናቋሽሽ። ብዙ ጊዜ የነቢያቶች የዳዕዋ ኡስሉብ አይታችሁታል። አንተ ሙጅሪም አንተ ምናምን ካልከው عكس ነው፣ ጥሩ አይደለም። ለምሳሌ አንተ ፊርዓውን ስትለው አቡ ጀህል ይልሃል። حتى ነቢያቶች discuss ሲያደርጉ ከሙሽሪኮች ጋር وإنا أو إياكم لعلى هدى أو في ضلال مبين፣ እኛ ወይ እናንተ ጥመት ላይ እንሆን እንችላለን። ቁጭ ብለን ጉዳዩን እንየው። ወደ ህሊናሽ ተመለሺ እህቴ፣ እኔ አንቺ ተመለሺ፣ ተይ በራቁት ሳትጨፍሪ ከማንም ካፊር ጎረምሳ ጋር አትወረገረጊ። ምንልሽ ስለምንወድሽ ነው እንጂ እኔ አንቺ በምትኖሪ ህይወት ምንም እንትን ሴት ልጅ ሙጅተማዕ ናት፣ ማህበረሰብ ናት። አንቺ ጠፋሽ ማለት እስላም ጠፋ ማለት። ስለዚህ ሴት ወንዶች ኃላፊነት አለብን። በስርህ ልጅ ከሆነች ጠብቅ፣ ሚስት ከሆነች ጠብቅ፣ እህት ከሆነች ጠብቅ ነው። كلكم راع وكلكم مسؤول عن رعيته። ሁላችንም እረኞ እንደ ማህበረሰብ እንደ ሀገር ይችን ሀገር የበላይ ለማድረግ እውነት ብልጽግና ብልጽግና ነው የሚባል ለማበልጸግ ሴቶች ከቆሸሸ ህይወት መውጣት አለባቸው። ይሄን ለማለት ነው። አሰላሙ አለይኩም።
ወደ ኡስታዝ አብዱልሐሚድ እመራቸዋለሁኝ። ግን ስመራ ለሱ መንደርደሪያ እንዲሆን የኢስላምንም ስብዕና የኢስላምንም ክብር በእኛ እጅ ያለውን ነገር እኛው እናስጠብቀው፣ እኛው እንጠብቀው። በጣም ጋጠወጥ ከመሆኑ የተነሳ ኢስላማዊ የሆነ መርህ የሌለን እስከሚመስል ድረስ አሁን ቅድም ኡስታዝ መሐመድ ከድር ሲያነሳ የሰርጎቻችን በዲጄ ነው የሚንቀሳቀሰው። ከዛ አልፎ ደግሞ ሚዜ ለሚዜ አጅነቢዮች ተቃቅፈው ነው የሚሄዱት። አሁን በፊት ጎን ለጎን ነበር። አሁን መተቃቀፍ መያያዝ ሁላ ጀምረዋል። አብረው እየጨፈሩ ገና ዲጄው እያስጨፈረ ያስገባቸዋል። ሴቱም ወንዱም አጅነቢ የሆኑ ታናሽና ታላቅ ወንድምና እህት ነው የሚመስሉት። እስከዚህ ድረስ ዲኑ በመርከሱ አላህ ፊት መስኡልያ አለብን፣ ተጠያቂነት አለብን። አንድ research እየተሰራ የአንድ ዩኒቨርሲቲ ተማሪ ኢትዮጵያ ውስጥ ያሉ ሴተኛ አዳሪዎችን እነሱን research እየሰራ የሙስሊሞች ላይ ሴተኛ አዳሪዎችን እየሄደ እንትን ያደርጋቸዋል፣ interview ያደርጋቸዋል። እና የጠመጠሙ ሴቶች፣ ሂጃብ የለበሱ ሴቶች፣ ቀሚስ የለበሱ ሴቶች አሉ፣ ለራሳቸውን ክብራቸውን ለመሸጥ ማለት ነው። አላህ እነሱንም ነጃ አላህ ይበላቸው። ሁሉንም ቸግሯቸው የወጡ አሉ፣ ፈልገው አብዛኞቹ የሚወጡ የሉም። ከዚህ ሀያት አላህ ያውጣቸውና ሲጠይቅ እነዚህ አይነት ሰዎች ሙስሊሞች አይደሉም። በአክሱ ደግሞ ፀጉራቸውን ከፍተው መስቀል አድርገው አንገታቸው ላይ ሄዶ ደግሞ እነሱ interview ሲያደርጋቸው እነሱ ደግሞ ሙስሊም ሆኖ አገኛቸው። ከዛ ለምንድን ነው ይሄን ነገር ይሄ ስራ ላይ ለምን ገባችሁ ብሎ ሲላቸው ችግር እንዳስገባቸውና ከአቅም በላይ የሆነ ጉዳይ እንዳጋጠማቸው ተናገሩ። እሺ ይሁን አላቸው። እንዴት ዲናችሁን እንዴት ትሸጣላችሁ? እንዴት በሌላ ሃይማኖት ይህን ነገር ታደርጋላችሁ? ሲሉ እኛስ አንዴ ረክሰናል አለችኝ አለ አንድ ሴት። አንዴ ረክሰናል፣ ሂጃብ ለብሼ እስልምናን ማሰደብ አልፈልግም። ሙስሊም መምሰሌን ሰው እንዲያውቅብኝ አልፈልግም። እስልምናዬን ማሰደብ አልፈልግም። ራሴን እንኳን ማዳን ካልቻልኩኝ ሃይማኖቴን ማዳን እፈልጋለሁ። ይሄን ቃል ነው የተናገረችው። በዚህ ደረጃ እንኳን እነዚህ ሰዎች የወረዱ ብለን የምናስባቸው ሰዎች የማንም ወንድ መጫወቻ የሆኑ ሴቶች በዚህ ልክ ካሰቡ ዛሬ ላይ ሁሉ ነገር የተስተካከለልን የሞላልን ደግሞ አላህን ልንፈራ ይገባል። ኡስታዝ አብዱልሐሚድ ማገባደጃ።
ጀዛከላሁ ኸይር። ያው ርዕሱ ሰፊ ነው። በአንድ ሰዓት 2 ሰዓት የሚወራ ወይም በአራት ፕሮግራም የሚወራ አይደለም። በየቦታው በየጊዜው መታወስ ያለብን የእኛም አደራ ለምንሰማውም እህቶቻችንም ወንድሞቻችንም አደራ እንባባል። ይሄ ትልቅ ርዕስ ስለሆነ ማለት ነው። ለምንድን ነው የማህበረሰቡ ፍሬ ነው ይሄ። ሴት ልጅ ስትስተካከል ነው እዚህ ሁላችን የምንስተካከለው። አለበለዚያ የዛሬ 5 ዓመት 10 ዓመት ሴት ከተበላሸች ማንም ካላወራ ሁላችንም እዚህ መቀመጥ ራሱ አንችልም። እና ትልቅ ነጥብ እስከሆነ መተዋወስ አለብን፣ ሙዛከራ ማድረግ አለብን። አንዳንድ ያው ወደ solution ስንመጣ አንዳንድ ሴቶች ምን ይላሉ? መሰለን ሜካፕ ምናምን ለምን ትቀቢያለሽ አያምርብሽም ለምን? እኔ አብሶ በግሌ በጣም ሜካፕ የሚባል ነገር እንደ ግል በቃ አይመቸኝም። ሐታ ሚስቴ ራሱ ቤት ውስጥ ነው ብትዋብ አልፈልግም። ይሄ ሜካፕ የሚባል ነገር ኬሚካል አይ ደስ ስለሚለን ይለዋል። ከዛ በኋላ ምንድን ነው አይ ወንድ ቀልብ ታማያለህ ይማለላል ስትላት አይ እሱማ ቀልቡን ይፈትሽ። አይደለም፣ ቀልቡ መፈተሽ አይደለም፣ ወንድ ስለሆነ እኮ ነው የሚማለለው። ወንድ ካልሆነማ አሁን እንደሚባለው transgender ከሆነ ወይንም ደዩት ከሆነማ እኮ ምንም አይመስለውም፣ ለሚስቱ ምንም አይሆንም እንኳን ለሌላ ሴት። ወንድ ስለሆነ ነው። ሴት በቃ ውበት አላት፣ አላህ ሱብሓነሁ ወተዓላ የሰጣት የራሱ የተፈጥሯዊ ውበት አለና ያ ይሄ ደግሞ ተጨማሪ ነው። ስለዚህ አንቺ ይሄንን ነገር ለራስሽ ማድረግ ያለብሽ በእህቶች መሀል እንጂ ወንድ ጋር አውጥተሽ መውጣት የለብሽም። ዋናው ደግሞ ከአላህ መፍራት ባሻገር ቤተሰብ ላይ ያለው ነገር ከማወቅ ባሻገር ጓደኛ መፍጠር፣ ጓደኛችን መምረጥ አለብን። አልአኺላኡ የውመኢዚን ባዕዱሁም ሊባዕድ ዐዱውን ኢላ ልሙተቂን። ጓደኛ የቅያማ ቀን ሁሉም ለሁሉም ጥላት ነው አላህን የፈሩ ጓደኞች በስተቀር። አልመርኡ ዐላ ዲኒ ኸሊል ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል። ፈልየንዙር አሐዱኩም መን ዩኻሊል። አንድ ሰው በጓደኞቹ መስመር ነው የሚጓዘው መንገድ ነው የሚሄደውና ጓደኛው ማን እንደሆነ መምረጥ አለበት። ስለዚህ ጓደኛሽን ምረጪ። ከሌላው ጋር አንኖር አይደለም እንኖራለን፣ ግን በዲኔ ላይ ተጽዕኖ የሚፈጥርብኝ ጓደኛ ጓደኛ አይደለም። እኔ ከኡስታዝ አላህ ጋር ተገናኝቼ አንድ ነገር ካልጨመረልኝ ምንም ነገር አይጠቅመኝም። በቃ ሙናሰሐ ሙዛከራ። ስለዚህ ጓደኛ መምረጥ አለብን። ይሄንን ነገር ጓደኛ ተጽዕኖ ይፈጥርብናል። ስለዚህ ጓደኞቻችንን እንምረጥ፣ ከማን ጋር እንደምንሄድ። ሌላው ደግሞ ሁሌም ራሳችንን እንፈትሽ። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። ራሳችሁን ከመተሳሰባችሁ በፊት ራሳችሁን ተሳሰቧት፣ ለራሳችሁ ቦታ ስጡ፣ value ስጡ። ስለዚህ ቁጭ ብለሽ ገምግሚ በየቀኑ ስንት ቀረኝ account እንደምትዩ የአኺራ account ላይ ደግሞ ስንት ቀረ፣ ወደ አላህ የተቃረብኩኝ ነው ወይስ እየራቅኩኝ ነው? እንዳልነው ከመጀመሪያው ክፍል ላይ አላህ መለከል ሞት ቢመጣ እኮ ቀኝ የለም ሰከንዳት አይሰጥም። በዚሁ ሐል አላህ እንዲቀበለኝ ዝግጁ ነኝ አይደለሁም? ነፍስያ አዎ፣ ይሄ እኮ ካልሰበርሽ እኮ ጀነት የለም። ألا إن سلعة الله غالية፣ የአላህ ሸቀጥ እኮ በጣም ውድ ነው። ጀነት መግባት ቀላል አይደለም። ፈጅር በቃ እንደምንም ብለሽ ትነሻለሽ። በዛ ብርድ በዚህ ብርድ ውዱ አድርገን ሰግደን የአላህ ጀነትን ፍለጋ ነው። ስለዚህ ይሄን ሴቶች ሁላ የሚጣሩትን የፀጉር human hair መቀጣጠል ምናምን ይሄን ሁላ ሌላው ይሄ ሁላ ፊትና ነው። ይሄንን ካለፍሽ የአላህን ጀነት ታገኛለሽ። እና እኛ ስለምንወዳችሁ እህቶቻችን፣ እናቶቻችን፣ ሚስቶቻችን፣ ልጆቻችን ይሄ ነገር መተዋወስ ነው። አንቺ ጋር ያለውን ክፍተት እኔ ካልሞላሁልሽ፣ እኔ ጋር ያለውን ክፍተት አንቺ ካልሞላሽልኝ ማን ለማን ነው የሚሆነው? አብረን ተያይዘን ነው የምንወድቀው። ስለዚህ አላህን ሱብሓነሁ ወተዓላ በየጊዜው በስራችን እናስታውስ። ስንዘነጋ የሚያስታውሰን አካል ጓደኛ እንፍጠር። ጓደኛ ትልቅ ሚና ስለሚጫወት በህይወታችን ላይ። ከዛ በኋላ ደግሞ አጭር ጊዜ ነው የቀረው፣ የቅያማ ምልክት በዝቷን ያለን ተቃርበናል ወደ አላህ ሱብሓነሁ ወተዓላ። ኺታማችን አላህ ያሳምርልን እላለሁ።
ውድና የተከበራችሁ ተመልካቾቻችን፣ እህቶቻችን በተለይ እናት ነሽ፣ ሚስት ነሽ፣ ልጅ ነሽ እና እህትም ነሽ። አላህ አክብሮ ነው የፈጠረሽ። አክብሮሽ ደግሞ ከሱ ጋር እንድትገናኝ፣ እንደተከበርሽ፣ ክብርሽ እንደጠበቅሽ ከሱ ጋር እንድትገናኝ ነው የምንፈልገው። ስለዚህ የማንም ሚዲያ ማሞቂያ፣ የማንም ሸቀጥ ደግሞ መነገጃ አትሁኝብን፣ የማንም ሰው ደግሞ ስሜት ማርኪያ አትሁኝብን ነው ዋናው ዓላማ፣ ሴትን ከፍ ማድረግ ነው እና አላህ ከፍ አድርጎሻል፣ ራስሽን ዝቅ አታድርጊ። ይሄ ነው የዛሬ መልእክታችን። ኡስታዝ መሐመድ ከድር በዱዓ ይዘጋልናል። ዱዓ እንቀበልና ኢንሻአላህ የዛሬ ፕሮግራማችን እኔ ከወዲሁ እሰናበታችኋለሁ። በሌላ ርዕስ ደግሞ ከነዚህ ኡስታዞቻችን ጋር በሌላ ቀን እንገናኛለን። እስከዛው ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። اللهم احفظ نساءنا من كيد الكائدين ومكر الماكرين وحسد الحاسدين وسحر الساحرين። يا رب ሴቶቻችን ወደ ቤት መልስልን። ያ ረብ ሴቶቻችንን አክብርልን። ያ ረብ አቅል ስጣቸው። ያ ረብ ያጠፉትንም ወደ አላህ እንዲመለሱ አድርጋቸው። እኛንም ሴት የምናከብር አላህ ያርገን። ሴቶቻችንን ከነሱ እነ ዑመር ኢብኑል ኸጣብ፣ እነ ሰልሐዲን አልአዩብ፣ እነ ኻሊድ ብን ወሊድ የሚያፈሩ ጀግኖች አላህ ያርጋቸው። መጥፎ መንገድ ላይ ያሉትንም ሁሉ አላህ ወደ ትክክለኛ መንገድ አላህ ይመልሳቸው። ያ ረብ እነሱንም ልጆቻቸውን ዘራቸው የምናይ በሐላል የሚጠቃቀሙ አላህ ያርጋቸው። ከሐራም ህይወት አላህ ያውጣቸው። ሀገራችን አላህ ሰላም ያርግልን። ወንዱንም ለሴት ክብር ያለው አላህ ያርገው። ለሴትን ክብር ሴቶቻችንን ትልቅ ደረጃ የምናደርስ አላህ ያርግን። እናቶቻችን እንደምናከብረው ማንኛውንም ሴት የምናከብር አላህ ያርግን። ያ ረብ ሴቶችን ወደ መጥፎ ወደ እነሱ በመጥፎ የሚያይ፣ ከቤት ሊያወጣ የሚሯሯጥ፣ ሂጃባቸው ሊያራቁት የሚሯሯጥ ያ ረብ ፊርዓውን እንዳጠፋ አላህ ያጥፋው። ሃማን እንዳጠፋ አላህ ያጥፋው። ሴቶች የሚያሸማቅቅ፣ በተለይ ኒቃቢ ሴቶችን በየቦታው፣ በየትምህርት ቤቱ፣ በየመስሪያ ቤቱ ሴቶችን የሚያሸማቅቅ፣ ዲን ላይ ያሉ ሴቶችን የሚያሸማቅቅ አላህ በዱንያም በአኼራም አላህ ያሸማቅቅ፣ አላህ ያሸማቅቅ። ያ ረብ አገራችን አላህ ሰላም ያርግልን። ሴቶች ስንል የምናስታውሰው ገዛ ላይ ያሉ፣ ፍልስጤም ላይ ያሉ ሴቶች አሉ፣ እርጉዝ ሴት ተሸክሞ የሚሞቱ። ያ ረብ እነዚህ ሴቶችን አላህ ይጠብቅልን። ሴትን በመጥፎ ሚያይ አላህ አይኑን ያጥፈው፣ እግሩን ቀጤማ ያርገው። ያ ረብ ወደ ሴት ወደ መጥፎ ሚያይ አላህ በቃ ይበለው። اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك وأعداء الدين. اللهم عليك باليهود ومن عاهدهم وبالنصارى من انتصرهم وبالمنافقين ومن اتفقهم. اللهم أنقذ المسجد الأقصى من أيدي أبناء القردة والخنازير. اللهم انصر المستضعفين في غزة. اللهم أنت الجبار أنت المنتقم، اللهم انتقم لأهل غزة. اللهم عليك باليهود ومن عاهدهم وبالنصارى من انتصرهم وبالمنافقين ومن اتفقهم. اللهم احصهم عددا واقتلهم بددا ولا تبق منهم أحدا. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وقنا عذاب النار، وأدخلنا الجنة مع الأبرار يا عزيز يا غفار. وصلى الله على نبينا محمد وعلى آله وأصحابه الأخيار وسلم تسليما.